الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، وعلى آله وأصحابه وسلم تسليما كثيرا. أما بعد، سمعنا خيرا كثيرا ونصيحة طيبة من أخينا المفضال أبي عبد الحليم። ጥሩ የሆነ ነሲሐን፣ ምክር፣ ተውጂሃት፣ ጥሩ የሆነ እርሻዳት፣ ተውጂሃት ሰምተናል ከወንድማችን። ነስአሉላህ አን የንፈዐና ቢማ ሰሚዕና፣ በሰማነው የምንጠቀም ሰው አላህ ያድርገን። ለእሱም በሐሰናት ሚዛኑ ላይ አላህ ያድርግለት። من باب المشاركة في هذا الخير፣ በዚህ ኸይር ላይ ለመጋራት በቂ ነበረ። በጣም ወሳኝ የሆነ ምክር ነው። الثبات على الدين، الثبات على السنة፣ ሱናው ላይ መጽናት፣ ዲናችን ላይ መጽናት፣ ዕልም ላይ መጽናት ትልቅ የሆነ ምክር ነው። እንደው ሲበዛ መጅልሱ ላይ ንግግር ሲበዛ ينسي بعضه بعضا፣ ከፊሉ ከፊሉ ያስረሳል። ማዛ ከንግግር ሁሉ የተሻለ ኸይር የሚባለው خير الكلام ما قل ودل በቂ ነበር የሱ። ነገር ግን ከሙሻረካ አኳያ ለመጋራት በዚህ ኸይር ላይ የተወሰነ ደቂቃ የተወሰነ ሰዓት እንግዲህ እናያለን። እሱ ምንድን ነው የምንተዋወሰው? معلوم لديكم أن فضل طلب العلم፣ ዕልም መማር ያለው ፈضል ያለው ትሩፋት ያለው ደረጃ እናንተ ዘንድ የታወቀ ነው። ያላችሁበት የሆነው ነገር ትልቅ የሆነ ፈضል፣ ትልቅ የሆነ ደረጃ፣ ትልቅ የሆነ ርፍዓ፣ ዒዛ እንደሆነ ይታወቃል። በኸይር ላይ ዕልም ማለት ትልቅ ነገር እንደሆነ ይታወቃል። ነገር ግን እዚህ ላይ የፈለግኩት ስለ ዕልም ፈዳኢል፣ ስለ ዕልም ያለውን ትሩፋት ለመጥቀስ ሳይሆን የፈለግኩት العمل بالعلم أشد من تحصيله، العمل بالعلم أوجب من تحصيله، عدم العمل بالعلم أشد من تحصيله። العمل بالعلم ባወቅነው ነገር መስራት፣ በተማርነው ነገር መስራት أشد من تحصيله፣ ዕልሙን ከማስገኘት ዕልሙን ከመማር አሸድ የበረታው ይሄ ነው። ጠንካራው ይሄ ነው። ምክንያቱም እኛ ዕልሙን የምንሰበስበው ምን ልናደርግበት ነው? ልንሰራበት ነው። ካልሰራንበትስ በእኛ ላይ ምንድን ነው የሚሆንብን? ጥፋት ነው የሚሆንብን። ካልሰራንበት ሁጃ ነው የሚሆንብን። ስለዛ ዕልምን መማር ማዛ ዐመል ባወቅነው ነገር መስራት አሸድ ምን ተሕሲሊ ወአውጀብ ምን ተሕሲሊ። ዕልምን በመማር ላይ ዕልምን መማር በእኛ ላይ ግዴታ ነው፣ ዋጅብ ነው። ነገር ግን ባወቅነው ነገር መስራት ይበልጥ አውጀብ ነው። ዋጅብነቱ እየበረታ ነው። ዋጅብነቱ እየጠነከረ ነው። አላህ ግዴታ ያደረገውን ለእኛ ወሳኝ የሆነውን ዕልም ጠለቡ العلم ፈሪዳ ዐላ ኩል ሙስሊም ግዴታ ነው፣ ዋጅብ ነው። ነገር ግን አልዐመሉ ቢሂ መስራት ውስጥ ባወቅነው ነገር መስራት ምንድን ነው?
أشد من تحصيله መስራቱ ከማወቁ ይልቅ እንዶ ከማወቁ በበለጠ መልኩ በእኛ ላይ መስራቱ ግዴታ ነው። عدم العمل بالعلم በዕልም አለመስራት፣ ባወቅነው ነገር አለመስራት أشد من تحصيله። አንድ አካል ዕልምን ካልተማረ፣ ካላወቀ፣ እውቀት ከሌለው እንግዲህ ማዛ የሚደርስበት የሆነ አደጋ አለ፣ የሚደርስበት የሆነ ቅጣት አለ። ካላወቀ በጅህልና ላይ ግዴታ ከተባለ እንግዲህ ጀዋጅብ ብሎ ማለት ما يثاب فاعله ويعاقب تاركه። طيب ካልተማረ ቅጣት ካለበት ካልሰራ ደግሞ ምን ይሆናል? عدم العمل بالعلم أشد የበረታ ይሆናል ቅጣቱ። ዞሮ ዞሮ አሁን የተፈለገበት እኛ ዕልምን ከመማራችን ይልቅ ዋጅቡ ግዴታው ሊያሳስበን ሊያጨናንቀን ትኩረት ልናደርግበት ልናሰምርበት ተገቢ የሆነው ነገር ምንድን ነው? አልዓመሉ ቢህ በሱ ላይ መስራት ነው። ባወቅነው ነገር መስራት በለንደው ባወቅነው ነገር መስራቱ ራሱ ሰበብ ነው። ለምን ሰበብ ነው? ለማወቅ፣ ለዕልም። መን ዐሚለ ቢማ ዐሊም አውረሰሁ ላሁ ዕልመ ማ ለም ያዕለም። ባወቀው ነገር የሰራ የሆነ አካል አላህ ስብሓነሁ ወተዓላ ያስወርሰዋል፣ ይሰጠዋል። ያላወቀውን አላህ ያሳውቀዋል። ባወቀው ነገር ካልሰራበት ከሰራበት ያ ዕልም ይጸናል፣ ካልሰራበት ወኢላ እርተሐል እሱ ዘንድ ያለው ዕልም ይሆናል ይሄዳል፣ ይጠፋል። ካልሰራበት እውቀቱ ብቻ ያን ነገር ይዞ አይደለም የሚኖረው። ከሰራበት ይጸናል፣ ይቀጥላል። ያኔ ዕልሙ እሱ ዘንድ ይኖራል። ካልሰራበት ምን ይሆናል? ይሄዳል፣ ይጠፋል። ስለዚህ ባረከላሁ ፊኩም እኛ ዕልም ከመማራችን ግዴታ ነው ዕልም መማር፣ ፈድሉን ትሩፋቱን ደረጃውን ይታወቃል። ከዛ እልቅ እበልጥ መጠንከር ያለብን እበልጥ ማዛ ትኩረት ማድረግ ያለብን ማስመር ያለብን ምኑ ላይ ነው? ምኑ ላይ ነው? አመሉ ላይ፣ ስራው ላይ ነው። አንተ እውቀቱን ለመሰብሰብ ብቻ ሳይሆን እውቀቱን ብቻ ለማጠራቀም እንግዲህ ለመሰብሰብ ብቻ ሳይሆን በዛ ነገር ልሰራበት፣ አውቀህ ልሰራበት። ይሄ ብሎ ማለት ዕልም አይቀደምም ማለት አይደለም። ከምን አይቀደም ማለት አይደለም። ከዓመል አይቀደምም ማለት አይደለም። ይቀደማል። ኡሱል ሰላሳ ላይ ቅርብ በሆነው መነሻ ጅምርት ላይ ያኔ የምትታወቀው ክታብ ላይ አለ። ምን የሚባል ነገር አለ? አልዕልም ማዛ ቀብለ አልቀውል ወላ ዐመል ይታወቃል። ይሄ እንግዲህ ዐመል ይቀደማል ማለት አይደለም። ግልጽ ነው አይደል? የሚቀደመው ምንድን ነው? ዕልም ይቀደማል። ነገር ግን ዋጅብነቱ የተኛውን አሸዱ ዐመል መስራት አለብን፣ መስራት አለብን። የምንማረው ልናቀማት ልንሰራበት ነው፣ ተግባር ላይ ልናውለው ነው። በዚህ ላይ የተወሰኑ የሰሃቦች ታሪክ፣ ረሱል ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር የነበራቸው አስተምህሮታቸው፣ በዚሁ ላይ የተወሰነ አንድ ሁለት ሐዲሶች እናያለን። ثبت في مسند إمام أحمد وسنن الترمذي وسنن ماذا أبي داود ሰብቷል፣ ተረጋግጧል። من حديث زياد بن لبيد وجاء عن عوف بن مالك وجاء عن شداد بن أوس أن رسول الله صلى الله عليه وسلم ذكر يوما شيئا. የአላህ መልእክተኛ አንድ ቀን የሆነ ነገር ስለሆነ ነገር አወሩ። የሆነ ነገር ካወሩ በኋላ وقال ذاك عند ذهاب العلم፣ ያ ያልኳችሁ ነገር የሚከሰተው የሚገኘው መቼ ነው? عند ذهاب العلم፣ ዕልም ሲወገድ ዕልም ሲጠፋ ነው አሉ። ዕልም ሲሄድ ነው አሉ። እንግዲህ ዕልም ምን ይሆናል ማለት ነው? ይሄዳል፣ ይወገዳል ማለት ነው። የዛን ሰዓት ነው ያ ነገር የሚመጣው አሉ፣ የጠቀሱት ነገር ማለት ነው። قال قلت يا رسول الله كيف يذهب العلم?
ዒልም እውቀት እንዴት ይሄዳል? نحن نقرأ القرآن እኛ ቁርአን እየቀራን፣ ونقرئه أبناءنا ልጆቻችንም እያስቀራን እያስተማርን፣ ويقرئ أبناؤنا أبناءهم ልጆቻችን ልጆቻቸውን እያስተማሩ إلى يوم القيامة። እኛ ቁርአን እየቀራን ልጆቻችን እያስቀራን እያስተማርን፣ ልጆቻችን ደግሞ ማን እያስተማሩ ልጆቻቸው እንዲህ እያለ የተቀባበሉት እስከ የውም አልቂያማ። ቁርአን በመካከላችን እያለ እያስተማርን ነው የተማማርን ሙዛከራ የተደራረግን እንዴት ነው ዒልም የሚጠፋው አሉ ብሎ ጠየቃቸው። ዚያድ ብን ለቢድ እንዴት ይጠፋል? قال رسول الله صلى الله عليه وسلم ثكلتك أمك እናትህ ትጣህ አሉት ረሱል عليه الصلاة والسلام። ይሄ ማለት ያው ይታወቃል፣ በአረቦች ምላስ ላይ ሐቂቃውን ማዕናውን ያልፈለጉበት የሚናገሩት የሆነ ነገር ነው። ተመሳሳይ የሆነ ተርበት የዳክ ምናምን ይታወቃል ይሄ ነገር። ይሄን አሉት አላህ መልእክተኛ እና መራገም እርግማኑን ያንን ማዕናውን ፈልጎበት አይደለም። ثكلتك أمك وإن كنت لأراك من أفقه رجل بالمدينة መዲና ላይ ፍቅህ አላቸው፣ ግንዛቤ አላቸው፣ እውቀት አላቸው ከሚባሉ ሰዎች ከትላላቅ ሰዎች የመድብህ ነበር፣ ያይህ ነበር። እውቀት ያላቸው ፍቅህ አላቸው፣ ስለ ዲን ግንዛቤ ያላቸው ከሚባሉ ሰዎች እንደዛ ነበር መገመትህ አሉት ረሱል عليه الصلاة والسلام። أوليس هذه اليهود والنصارى يقرؤون التوراة والإنجيل ይሁዳ ነሳራ ቁርአን يعني ይሁዳና ማዛ ነሳራ ተውራት እንጂል የቀሩ አረ እንዴ? ይሁዳና ነሳራ የተማሩ አረ እንዴ? ተውራትና እንጂልን የቀሩ አረ እንዴ? وهم لا ينتفعون مما فيهما بشيء እየቀሩ እያነበቡ ነገር ግን በውስጡ ባለው ነገር ላይ ምንም የማይጠቀሙ ምንም እውቀቱ የሌላቸው ማዛ አመል የሌላቸው ያልተጠቀሙበት የማይሰሩበት ንባቡ ብቻ ማንበቡ ብቻ እነሱ ዘንድ ያለው ይሄ አረ እንዴ? ዒልም መጥፋት ማለት ንባቡን ማጣት ነው ማለት ነው እንዴ? ዒልም ጠፋ ማለት እኮ አለማንበብና አለመቅራት ማለት እኮ አይደለም። ዒልም ጠፋ ብሎ ማለት የሚያነበውና የሚቀራው የሚያፍዘው ሰው ጠፋ ማለት እኮ አይደለም። ዒልም ጠፋ ብሎ ማለት ደግሞ የሚያስተምር ሰው ጠፋ ማለት እኮ አይደለም። ዒልም ጠፋ ማለት ምን ሲሆን ነው? عدم العمل به በዛ ዒልም ላይ ሳይሰራበት ተግባር ላይ ሳይውል ሲቀር ነው። ሰዎች በተግባር ላይ ሳይውሉ ሲቀሩ ነው። ዐውፍ ብን ማሊክን ከሩዋቶቹ ከዘጋቢዎች አንደኛው መጥቶ ጠየቀው። ይሄን ሐዲስ መጥቶ ሲጠይቀው አው ትክክል ነው እውነት ነው ብሎ አለ ዐውፍ ብን ማሊክ። ከዛ ምን አለ? أتدري كيف ذهاب العلم ዒልም እውቀት እንዴት እንደሚሄድ መጥፋቱ መሄዱ ምን እንደሆነ ይገባሃል እንዴ ብሎ ጠየቀው ዐውፍ ብን ማሊክ። ዘጋቢው قال لا ما أدري እኔ አላቅም አለ። قال عدم العمل بالعلم عدم العمل بالعلم የዕልም መወገዱ መሄዱ መጥፋቱ እኮ በዕልም ላይ ምን አለማድረግ ነው፣ አለመስራቱ ነው። አንድ አካል ካልሰራበት ተግባር ላይ ካላዋለው ካልተገበረበት አልሰራም ማዛ ዒልሙ የለም እሱ ዘንድ የዕልሙ የለም እስከልተጠቀመበት። ስለዚህ ዒልምን እኛ መሰብሰብ ብቻ ሳይሆን የምንጠቀመው ስለሰበሰብነው ብቻ ሳይሆን ስለተማርነው ስለሐፈዝን ብቻ ሳይሆን ይሄ ኸይር ነው፣ ኸይር አይደለም አይደለም፣ ኸይር ነው ይታወቃል፣ ፈድሉ ትሩፋቱ ይታወቃል። ነገር ግን አሃሙ ዋናው የሚያሳስበን የሚያጨናንቀን አሃሙ ምንድነው? አልዓመሉ ቢህ በዛ ነገር ላይ መስራቱ፣ ተግባር ላይ ማዋል፣ መልፋት፣ መድከም አነበለዛ ጥቅም የለውም። ሰበሰብከው ካልሰራህበት ጥቅም የለውም፣ ጥቅም የለውም። ከዚህ ጋር የተያያዘ في سنن أبي داود من حديث ثوبان رضي الله تعالى عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ እንዲህ አሉ ይላል፣ من يضمنني ألا يسأل الناس شيئا وأنا أضمن له الجنة። ረሱል عليه الصلاة والسلام እንዲህ አሉ ከዕለታት አንድ ቀን ማን ቃል ይገባልኛል? ማን ሐላፍትና ዋስትና ይወስዳል?
ሰዎችን ምንም ላይጠይቅ፣ ሰዎችን እንዳይጠይቅ፣ አላህ ባብቃቃው ሊብቃቃ፣ ሰውን ላለመጠየቅ፣ የሰው ፊት አለማየት ለመጠየቅ፣ ሰዎችን ላለመጠየቅ ማን ኃላፊትና ዋስትና ማን ይወስድልኛል አሉ ረሱል ዓለይሂ ሰላቱ ወሰላም። እኔ ደግሞ ዋስትና ወስድለታለሁኝ ጀነትን እንዲያገኝ ጀነትን እንዲገባ አሉ ረሱል ዓለይሂ ሰላቱ ወሰላም። ቃለ ተውባን እኔ ያለውኝ አለ፣ ሰውን ምንም አልጠይቅም፣ በቃ እኔ ሰውን አልጠይቅም አለ። ፈካነ ተውባን ላ የስአሉ الناس شيئا حتى فارق الدنيا ከዱንያ እስከሚለይ ጊዜ ድረስ፣ ከዱንያ እስከሚወጣ ጊዜ ድረስ ሰዎችን ቅንጣት ያክል አይጠይቅም ነበር። የሰውን እጅ አያይም ነበር። عملا بما سمعه من رسول الله صلى الله عليه وسلم ከረሱል በሰማው ከረሱል عليه الصلاة والسلام ምክር፣ ከረሱል عليه الصلاة والسلام ተውጂሃት እርጃ ማዛ እርሻዳት ከዛ በወሰደው ነገር እንግዲህ እኔ ሁለተኛ ሰውን አልጠይቅም ብሎ በዛ መልኩ ጌታውን ተገናኘ። በዕልም መስራት ማለት እንደዚህ ነው። ከሰማ በኋላ መስራት ነው። ከዚህ ጋር ተመሳሳይ የሆነ ሌላ ቅሳ አለ። ثبت في الصحيحين من حديث حكيم بن حزام። ሐኪም ብን ሒዛም የሚባለው የታላቁ ሰሃቢ قال سألت رسول الله صلى الله عليه وسلم فأعطاني ثم سألته فأعطاني ثم سألته فأعطاني። ረሱል ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ፣ ስጡኝ ብዬ ጠየቅኳቸው አለ። ሐኪም ብን ሒዛም፣ ሐኪም ብን ሒዛም የሚገርመውን ታሪክ አለው፣ ይታወቃል። ረሱል ዓለይሂ ሰላቱ ወሰላም أسلمت على ما أسلفت من الخير ያሉት ያ ታላቁ ሰሃቢ الذي أعتق في الجاهلية ماذا 100 رقبة وحمل على 100 بعير። ይህ ታላቁ ሰሃቢ الذي كان صديق النبي صلى الله عليه وسلم قبل البعثة። ይህ ታላቁ ሰሃቢ ረሱል ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ፣ ሰጡኝ አለ። አሁንም ጠየቅኳቸው አለ፣ ሰጡኝ አለ። አሁንም ጠየቅኳቸው አለ። ሶስተኛ ዙር ማለት ነው። ሰጠየቃቸው ሰጡኝ አለ። ثم قال ከዚህ እንዲህ አሉኝ አለ፣ إن هذا المال خضرة حلوة። ይሄ ገንዘብ ማለት እኮ አረንጓዴ ነው አሉ። አረንጓዴ ብሎ ማለት አረንጓዴ ነገር የመሳብ ባህሪ አለው፣ ይስባል፣ እይታን ምንም ይስባል። ሐልዋ እንደዛም ደግሞ ሕልው ነው፣ ጣፋጭ ነው። ጣፋጭ ማለት የመሳብ ባህሪ ጨምር ጨምር ማለት በቃኝ አትልም። ጣፋጭ ነገር እንግዲህ እንዲጨምር ነው። ገንዘብ እንደዛው ነው። አንድ ይዘህ በቃኝ አትልም፣ ልጨምር ትከጅላለህ። አረንጓዴ ነገር መሳብ እንዳለው ጣፋጭ የሆነ ነገር እንግዲህ እንደዛው ጭማሪ እንደሚጠየቅ ሁሉ ገንዘብ ልክ እንደዛው ነው፣ እንደ ጣፋጭ ነገር አሁንም ጨምር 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 በቃኝ የለም። لو كان لابن آدم واد من ذهب لتمنى أن يكون له واديان እንደተባሉ ولن يملأ فاه إلا التراب። በቃኝ አትልም፣ ሁለተኛ ሶስተኛ ትጨምራለህ። አረንጓዴ ነገር ደግሞ የሚያምር ነገር አይተህ አንዴ ዞር አትልም፣ በቃ እይታህን ይስብሃል። ገንዘብ ማለት እንደዛ ነው፣ የሚጎትት የሚስብ ነው። ና ና ና ይልሃል። እንደዛ ነው፣ በቃኝ አይልም ሰው። ፈመን አኸዘሁ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ይሄንን ገንዘብ የያዘ የወሰደ የሆነ አካል ቢጢበተ ነፍስን ሰጪ የሆነው አካል ደስ ብሎት እሱ ደስተኛ ሆኖ በራሱ ፍላጎት በራሱ ተነሳሽነት ደስተኛ ሆኖ ሰጪ የሆነው አካል ለአንድ አካል ከሰጠው ቡሪከ ለሁ ፊሃ፣ በዛ ገንዘብ ላይ አላህ በረካ ያደርግለታል። ምክንያቱም ሰጪ የሆነው አካል የተቀበለው አካል ጠይቆት ለምኖት አይደለም፣ በራሱ ተነሳሽነት በራሱ ፍላጎት ነው። አላህ በረካ ያደርግለታል አሉ። ፈመን አኸዘሁ ቢኢሽራፊ ነፍሲን ራሱን ብቅ ብቅ እያደረገ አለውኝ አለውኝ እያለ የተጠጋጋ በዛ መልኩ ገንዘቡን ፈልጎ ማለት ነው። ብቅ ብቅ እያለ የከጀለ ምን እያለ በዛ መልኩ ሰውን ጠይቆ በዛ መልኩ ያገኘው ከሆነ ገንዘቡን ቢያገኘውም ለም ዩባረክ ለሁ ፊህ በዛ ገንዘብ ላይ በረካን አያገኝም አሉ። ምሳሌ ምን ይሆናል? ከለዚ ያእኩል ወላ የሽባዕ፣ ልክ እንደምንድን ነው? ይበላል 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 ይደክማል እንጂ ምን አይሆንም፣ ምን አይሆንም፣ አይጠግብም፣ አይረካም። እንደዛ ነው። ይሄ እኮ ማለት ከባድ ነው። አንድ አካል ይበላል ይበላል አይጠግብም።
ይበላል ይበላል አይረካም፣ በቃኝ የለም ድካም ብቻ እንጂ። ልክ እንደዛው ነው። አላህ በረካ ካላደረገለት እንደዛ ነው አሉ። اليد العليا خير من اليد السفلى፣ ሰጪ የሆነችዋ እጅ ትበልጣለች ትሻላለች ከየትኛዋ ከምትቀበለው አሉ ረሱል عليه الصلاة والسلام። طيب محل الشاهد ይሄን ትምህርት ነው። ይሄ ትምህርቱ ነው። ይሄን ትምህርት ረሱል عليه الصلاة والسلام በሚያስተላልፉበት ጊዜ فقال يا رسول الله ሐኪም ብን ሒዛም شوف በዕልም ላይ እንዴት ተሰሩ ነበር፣ እንዴት ተሽቀዳደሙ ነበር። ወዲያው ወደ ተግባር ለመቀየር ምን ያክል ጉጉት ነበራቸው። فقال يا رسول الله አንቱ አላህ መልእክተኛ አላቸው፣ والذي بعثك بالحق በእውነት መልእክተኛ ነብይ አድርጎ በላካቸው በአላህ እምላለሁኝ፣ በአላህ ይሁንብኝ፣ በጌታ ይሁንብኝ፣ لا أرزأ أحدا بعدك ካንተ በኋላ አንድንም አካል አልጠይቅም፣ ማንንም አልጠይቅም፣ የሰው እጅ አላይም ካሁን በኋላ አወቀ፣ ገባው፣ ነቃ። ረሱል عليه الصلاة والسلام ከሞቱ በኋላ فكان أبو بكر الصديق رضي الله تعالى عنه يدعو حكيما ليعطيه من المال ገንዘብ ሊሰጠው ይጠራው ነበር፣ ና ይለው ነበር። ማን? አቡበክር ስዲቅ ና ምናምን እያለ ገንዘብ ሊሰጠው كان فيأبى أن يقبل منه አልቀበልም ይል ነበር። ተሰጥቶት እንካ ተብሎ ራሱ አልቀበልም። طيب በዛ መልኩ አቡበክር ስዲቅ ሞተ። ዑመር ብን ኸጣብ فدعاه ليعطيه أو عرض عليه የነሱን ገንዘቡን أو ماذا ሊሰጠው ሲያቀርብለት ና ብሎ ሲለው ሲጠይቀው فيأبى أن يقبل منه አልቀበልም አልቀበልም አለው። فقال عمر بن الخطاب يا معشر المسلمين أشهدكم على حكيم እናንተ ሙስሊሞች የሙስሊም ጀማዓዎች ስሙ መስክሩልኝ፣ በሐኪም ብን ሒዛም ላይ መስክሩልኝ። إن عارض عليه حقه الذي قسمه الله له من هذا الفيء ከኩፋሮች ካገኘነው ከሙሽሪኮች ካገኘነው ከዚህ ገንዘብ አላህ ስብሓነሁ ወተዓላ ለሱ የወሰነለትን ማግኘት ያለበትን ሐቁን ገንዘቡን ይኸው እንካ ብዬ እሰጠዋለሁኝ አልቀበልም እያለኝ ነው። አላህ ፊት እንዳልጠየቅ እናንተ መስከሩልኝ ይል ነበር። ማን? ዑመር ብን ኸጣብ። በዚህ መልኩ ሐታ ፋረቀ ዱንያ ከዱንያ እስከሚለይ ከዱንያ እስከሚወጣ ጊዜ ድረስ የሰው እጅ ሳይ عملا بما سمعه من رسول الله صلى الله عليه وسلم ከረሱል በሰማው ረሱል عليه الصلاة والسلام በነገሩት ተውጂሃት በረሱል عليه الصلاة والسلام ምክር በዛ ዕልም ሲሰራበት ማለት ነው። እንደው ማዛ ሐቁ የሆነው እንኳን ለጥንቃቄ ተወሩዓን احتياطا አልቀበልም ብሎ የሰው እጅ ሳይ በራሱ ተብቃቅቶ ከዱንያ እስከሚወጣ ድረስ እንደዚህ ነው መሆን ያለበት። ባወቅነው ነገር ላይ መስራት፣ ባወቅነው ነገር ላይ ቀጥ ማለት፣ ከማወቅ ይልቅ መስራቱ ነው በእኛ ላይ ዋጅብነቱ ግዴታነቱ መስራት አለብን። ከዚህ ጋር በተያያዘ ረሱል عليه الصلاة والسلام የገለጹት ሐዲስ አለ። በጣም እኛን በጣም የሚያስፈራ የሆነ የሚያስፈራን ለራሳችን የምንፈራ በጣም የምንሰጋ የሆነ እኛ ስጋት የሚያሳድርብን የሆነ ጌታችን እንድንፈራ ስራችን እንዳይበላሽብን ያንን እንድንፈራ የሚያደርገውን ሐዲስ አለ። ሐዲስ ተውባን ረዲየላሁ ተዓላ ዐንሁ قال قال رسول الله صلى الله عليه وسلم إني لأعلم أقواما يأتون يوم القيامة እኔ ሰዎችን አውቃለሁኝ አሉ ረሱል عليه الصلاة والسلام። يوم القيامة የሚመጡ ሰዎች بحسنات مثل جبال تهامة ሐሰናት መልካም ስራ من الصلاة والزكاة والحج وقراءة القرآن ብዙ ሐሰናት መልካም ስራ ቲሃማ አገር ላይ ቆላ አገር ላይ አለ የሚባለው ትላልቅ ተራራ የሚያክል ማለት ነው። ተራራ የሚያክል ምን ይዞ ይመጣሉ? ሐሰናት ተራራ የሚያክል ሐሰናት መልካም ስራ ይዞ ይመጣሉ። ሶላት አለ፣ ዘካ አለ፣ ሐጅ አለ፣ ዑምራ አለ፣ ኸይር ስራ። ፈየጅዐሉሃ አላሁ ሀባአን መንሱራ ያንን ተራራ የሚያክለውን ሐሰናት ያንን ኸይር ስራ አላሁ ስብሓነሁ ወተዓላ የተበተነ የሆነ ብናኝ አድርገዋል፣ አቧራ አድርገዋል። ብናኝ የበነነ መሰረት የሌለው ምን የሌለው። ፈየጅዐሉሃ አላሁ ሀባአን መንሱራን። ከዛ ሰሃቦች በጣም ተደናገጡና ቃሉ ያ ረሱላላህ ስፍሁም ለና እነማን ናቸው ንገረን።
ምን አይነት ሰዎች ናቸው? ግልጽ አድርግልን፣ እነማን ናቸው? ሐታ ላ ነኩነ ሚንሁም፣ ከነሱ ጋር ለንሁን፣ ልንጠነቀቃቸው፣ ልንርቃቸው፣ እነሱ በወደቁበት በሆኑ በሽታ ላይ እኛም እንዳንወድቅ፣ እነሱ ማዛ በተሳሳቱበት ነገር ላይ እኛም እንዳንሳሳት ማናቸው ንገሩን፣ ገለጹልን፣ እነማን ናቸው ንገሩን ብሎ ለረሱል ዓለይሂ ሰላቱ ወሰላም ጠየቋቸው። ረሱል ዓለይሂ ሰላቱ ወሰላም ማንን ቢሉ ማን አሉ? እነዚያ እኮ አሉ ፈኢነሁም ሚን ኢኽዋኒኩም ወሚን ጅልደቲኩም፣ ወንድሞቻችሁ ናቸው፣ ሙስሊሞች ናቸው፣ እንደናንተው ናቸው፣ የሰው ልጆች ናቸው። ከሌላ እኮ ከጅን ከምናምን ከሌላ ነገር እኮ አይደለም፣ እንደናንተ ሰው ልጆች ናቸው፣ ሙስሊሞች ናቸው። ነገር ግን ችግራቸው ምንድነው? ኢዛ ኸለው ቢመሐሪሚላህ ኢንተሃኩሃ፣ ገለልተኛ ሲሆኑ፣ ወጣ ሲሉ፣ ብቻቸው ሲሆኑ፣ ካጠገባቸው ሰው ሳይኖር ሲቀር፣ ሲመቻቸው፣ በባዶ ቦታ ሲሆኑ፣ ባዶ ክፍል ላይ ሲሆኑ፣ ባዶ አካባቢ ላይ ሲሆኑ፣ ሰው በማያያቸውና ሰው በማይመለከታቸው ቦታ ሲሆኑ አላህ ሐራም ያደረገውን ነገር ሲዳፈሩ የሚታዩ ሰዎች ናቸው፣ የሚዳፈሩ ሰዎች ናቸው። ያውቁታል አላህ ሐራም ያደረገውን፣ ያውቁታል አላህ የከለከለውን፣ ያውቁታል አላህ Subhanahu Wa Ta'ala የፈቀደውን ያውቁታል። ነገር ግን ለብቻቸው ሲሆኑ ሰው ከሌለ ያን ነገር ይዳፈራሉ። አላህ ሐራም ያደረገው ነገር ይፈጽማሉ። ወንጀል ላይ ይዘፈቃሉ። የሚያያቸው የለም፣ የሚመለከታቸው የለም፣ ማን ካልሆነ በስተቀር አላሁ Subhanahu Wa Ta'ala ካልሆነ በስተቀር። የስተኽፉነ ሚን الناس ወላ የስተኽፉነ ሚን አላህ። ከሰዎች ይሰወራሉ፣ ይደበቃሉ። ነገር ግን ከአላህ Subhanahu Wa Ta'ala ምንም አይደበቁም። يعلم خائنة الأعين وما تخفي الصدور። እኛ ምንም ብንደብቀው ብንሸሽገው እኛ ብንሰውረው ከአላህ አይሰወርም፣ ከአላህ አይደበቅም። ስለዛ ለብቻቸው ሲሆኑ የሚያያቸውና የሚታዘባቸው ሰው ሳይኖር ሲቀር የፈለጉትን ወንጀል ይሰራሉ፣ የፈለጉትን አመፅን ይሰራሉ። ያ ወንጀል የሰሩት ማዛ ወንጀላቸው አመጻቸው ምኑን ማዛ ብናኝ ያደርግባቸዋል? مثل جبال تهامة የተባለውን ያንን ሐሰናታቸውን ሁሉ ሀባአ መንሱራ ያደርግባቸዋል። ይሄ ምንድነው? عدم العمل بالعلم፣ በዕልም አለመስራት፣ አንድ አካል ባወቀው ነገር አለመስራት፣ አውቀዋል፣ ደርሶበታል፣ ከዛ በኋላ ቀጥ አለማለቱ የሰራው ኸይር ስራው ራሱ ብናኝ እንዲሆንበት፣ እንዲወድምበት፣ እንዲወድም ሰበብ ይሆንበታል። ይህን ነገር ልናቅ ልንጠነቀቅ በጣም ግድ ይለናል። ወአኺረን መጨረሻ ላይ ثبت في صحيح مسلم من حديث عبد الله بن عباس رضي الله تعالى عنه أن النبي صلى الله عليه وسلم رأى خاتما من ذهب في يد رجل። ረሱል عليه الصلاة والسلام አንድ ቀን በሆነ አካል ላይ ቀለበትን አዩ። ቀለበት ከምን የሆነ? ከወርቅ የሆነ ቀለበት፣ ከዘሃብ ከወርቅ የሆነ ቀለበት እጁ ላይ። ያ ለወንዶች የተከለከለ ነው፣ ለወንድ አይፈቀድም። አላህ ሐራም አድርጎታል። ፈነዛዐሁ አይ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈጠረሐ፣ ረሱል ዐለይሂ ሰላቱ ወሰላም ከእጁ ምንትፍ አድርጎ አውጥተውት ወረወሩበት። ያንን ቀለበት ከእጁ አውጥተው ወረወሩት። ከዛ ፈذهب ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሄዱ። ፈቂለ ለሁ ባዕደማ ذهب ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከሄዱ በኋላ እንዲህ አሉት፣ ኹዝ ኻተመክ ወንተፊዕ ቢህ፣ ቀለበቱን ያዘው ውሰደው፣ በእጅ በታደርገው በትጠቀመው እንደ ቀለበት ሽጠውና ተገለግማ ተጠቃቀምበት፣ ሽጠው። ወይም ደግሞ ለወንድ የተከለከለው እንጂ ለማን ይሁን? ለሴት ለሚፈቀደው አካል ይሁን። ብቻ አንተ አትልበሰው እንጂ የተከለከለው መልበሱ ነው እንጂ ማታ ተጠቃቀመበት፣ ያዝና ተጠቃቀመበት ምናምን አሉት አጠገቡ ያሉ ወንድሞች። ፈቃለ ላ ወላህ ላ ወላህ በጌታ ይሁንብኝ አልይዘውም አልወስደውም አለ። ላ አኹዙሁ ወቀድ ጠረሐሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከእጅ አውጥተው ወርውረውት እኔማስ ምን አላደርገው አውጥቼ አልለብሰውም ማለት አንስቼ አልለብሰውም፣ አልጠቀመውም። የአላህ መልእክተኛ ከልክሎኛል፣ አይፈቀድም ብሎኛል። ከእጅ አውጥቶ ወረወሩት። ከዛ በኋላ ምንድን ነው እሱ ምንድነው? احتياطا ከጥንቃቄው ነው። በቃ ይሄ ነገር መተው አለብኝ ብሎ ለመራቅ። እነዛ ማዛ ሰሃቦች በመጥፎ ነገር ላይ በሐራም ነገር ላይ ያዘዙት ማለት አይደለም። ሊጠቃቀምበት ሊሸጥ ሊለወጠው። ዞሮ ዞሮ ይህን የሚያመላክተው ምንድነው? ሰሃቦች የነበራቸው ምንድን امتثال ወዲያው መፈጸም፣ ስራቸው ላይ በታዘዙበት ነገር ላይ ቀጥ ሲሉ፣ ከተከለከሉበት ነገር ላይ ማዛ ሲቆጠቡ ቀጥ ብሎ ሲሉ ማለት ነው። ወቃፍ ነበሩ፣ ቀጥ ነበር የሚሉት። ስለዛ እኛም መሆን ያለብን ሰለፊዮች ሱኒዮች እስከሆነ ጊዜ ድረስ እነሱን ኮቴ በኮቴ መከተል አለብን። እንደነሱ መሆን ባንችል እንኳ ከነሱ ጋር ምን መሆን አለብን? መመሳሰል አለብን። فتشبهوا إن لم تكونوا مثلهم فإن التشبه بالكرام فلاح። በተለይም طالب العلم የሆነ አካል ውበቱ የዕልሙ ውበት طالب العلم ማንኛውም አካል ማለት ነው። የዕልሙ ውበት አመሉ ነው። አመል ማማና አመል ሲሰራበት ተግባር ላይ ሲያውለው የዕልሙ ውበቱ አመል ላይ ሲያውለው ነው። በተለይም እናንተ طلاب العلم መርከዝ ላይ ያላችሁ በቻላችሁ ታክል እዚህ ነፍሲያችሁን ካላስለመዳችኋት ኮርሱን ከዚህ ካልወሰዳችሁ በእነው ቅድም ባልነው ሐዲስ ላይ ረሱል عليه الصلاة والسلام ስራቸውን እነዛ የሚያወድሙባቸው ሰዎች ስለነሱ ሲገልጹ يقومون من الليل كما تقومون ብሏል። يأخذون من الليل كما تأخذون። صلاة الليل እናንተ እንደምትሰግዱት እነሱም ይሰግዳሉ። صلاة الليل የሰገዱ ነው ያን ጥፋት የሚያጠፉት። ወደዚያ የተመለስኩበት ምክንያት ምንድነው? ባወቅነው ነገር ላይ መስራት እዚህ ቦታ ላይ مشغول ከመሆነ በፊት በተለይ ነገር مشغول busy ከመሆነ በፊት እዚህ ቦታ ላይ ተመቻችቶልህ ሁሉ ነገር አላህ ጋር አድርጎልህ በጉዳይ ላይ አላህ በቅቶ በጉዳይ ላይ አላህ Subhanahu Wa Ta'ala የሚቆምልህን አካል አድርጎልህ በጉዳይ ላይ የሚቆምልህን አካል የሚያስተምር በዛን ሰዓት ወደ አላህ መቃረብ፣ ነፍስህን ማስለመድ፣ ኮርስ መውሰድ፣ በምታውቀው ነገር ላይ በሰማኸው ነገር ላይ መስራት፣ ተግባር ላይ ማዋል። ይሄ ማዛ ምንድነው ለኛ ትልቅ የሆነ የሚጠቅመን ነገር ነው። ዒልማችንም ያማረ ይሆናል። ዒልማችንም እጸናል። ዒልማችንም ቀጣይነት ይኖረዋል። በመጨረሻ ላይ አደራ አደራ እምላችሁ እናንተ ብሎ ማለት ምናልባት የምታስቡት እኔ ስለኔ ስለራሴ ብላችሁ ስለራሳችሁ ልታስቡ ወይም ደግሞ ራሳችሁን ዝቅ አድርጋችሁ ልታዩ ትችላላችሁ። ላ ሀበሻ ላይ ያሉ ሙስሊሞች ሰለፊዎች በአጠቃላይ ወደ እናንተ ሙህታጆች ናቸው፣ ፈላጊዎች ናቸው። ወደ እናንተ ፈላጊዎች ናቸው። ስለ እናንተ ይጠያየቃሉ። ስለ እናንተ እናንተን የጠበቁ ነው። ከዚህ ማዛ ከእናንተ አሁን ትልቅ የሆነ ነገር ዒልም ላይ፣ አመል ላይ፣ ዳዕዋ ላይ ትልቅ የሆነ ነገር ነው ከእናንተ የሚጠበቀው። ትልቅ ነገር ነው ከእናንተ የሚጠብቁት። በየአካባቢው፣ በየመስጂዱ፣ በየቦታው ላይ ትልቅ የሆነ ነገር ነው የሚጠብቃቸው። ወላሂ ትልቅ የሆነ ነገር ነው የሚጠብቃቸው። የተዘጋጃችሁም ለትልቅ ነገር ነው እንደተባለው قد هيئوك لأمر لو فطنت له فاربأ بنفسك أن ترعى مع الهمل። የታጨኸው የታሰብከው ለምንድን ነው? ትልቅ ለሆነ ነገር ነው። እናንተ የታሰባችሁት ለትልቅ ነገር ነው። የተጠበቃችሁ ያለው ለትልቅ ነገር ነው። አምር ዐዚም ትልቅ የሆነ ነገር ነው። ሀመል የሆነ ሰነፍ የሆነ ከስላን የሆነ ከነዛ አይነት አካል ላይ መቀማመጥ አብሮ ማሰለፍን ከዛ ተጠንቀቅ፣ ራቅ። እጅቲሃድ ማድረግ፣ መልፋት፣ መታገል፣ ባወቃችሁት ነገር ለመስራት ለማወቅ ዕልም ለመጨመር መታገል አለባቸው። ሰዓቱን ያስኩባቸው በወንድማችን አባ መሐመድ ሰዓቱን ያስኩበት። አፍወን ነስአል ላህ የንፈዐና ቢማ ሰሚዕና። ሱብሓነከ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወጀዛኩም ላሁ ኸይራ።